ሰላም፣ እንዴት ናችሁ? ዛሬ 2025 ላይ በጣም አሪፍ niche ከሚባሉ፣ በጣም perform ያደርጋሉ ከሚባሉት ውስጥ ማለት ነው፣ አሪፉ niche በዛሬው ዕለት አቀርብላችኋለሁ ማለት ነው። ይህ niche anyways በጣም በጣም ከሰራችሁበት profit ታገኙበታላችሁ ወይም ደግሞ አሪፍ perform ታደርጉበታላችሁ ማለት ነው። በጣም በአሪፉ ብትሰሩበት ብዬ recommend ከማደርጋችሁ በ2017 ውስጥ አሪፍ ከሆኑት niche ኦች ውስጥ በአንደኛ ደረጃ crypto ነው። Crypto ማለት ያው እንደምታውቁት የተለያዩ crypto ዎች foreign exchange ኦች ሊሆኑ ይችላሉ። Anyways የውጭ ሀገር currency ዎች ደግሞ በተለይ ገንዘብ ነክ ላይ ያው ሲሰራ ጊዜ ዩቲዩብ በጣም ምን ያደርጋል? Promote ያደርጋል። ለምን? በገንዘብ ነክ ላይ ብዙ ድርጅቶች ይከፍላሉ ማለት ነው። ያው ብዙ YouTuber ኦች እንደሚሉት ሁሉ entertainment with crypto compare በምታደርጉበት ጊዜ ሁለቱ በጣም difference አላቸው። ያም ለምሳሌ አንድ የምግብ ድርጅት መጥቶ ማስታወቂያ በዩቱብ ላይ እንዲነገርለት ሲፈልግ ጊዜ የሚከፍለው ገንዘብ በጣም ዝቅተኛ ነው፣ በጣም lower ነው። ግን አንድ የኢንሹራንስ ድርጅት መጥቶ anyways ገንዘቡን በጣም profit ማድረግ እንደሚችል ያውቃል ነው። ከዛን ይህንን ድርጅት ደግሞ ማስታወቂያውን ማስኬድ በሚፈልግበት ጊዜ የተጠየቀውን ገንዘብ ያህል የመክፈል power አለው ማለት ነው። ስለዚህ ያንን profit በዛው ልክ እንደሚያገኝ ስለሚያውቅ ማለት ነው። ስለዚህ ገንዘብ ነክ ላይ ሰው ገንዘብ ላይ ያው ነፍሱን ማጣት ድረስ ስለሚደርስ ማለት ነው። ስለዚህ በዓለም አቀፍ ላይ ገንዘብ ነክ ነገሮች ተጽዕኖ ይፈጥራሉ ማለት ነው። ሰው በአሁኑ ሰዓት ምን ትፈልጋለህ ቢል ከልብስና ከምግብ ይልቅ ምንድን ነው? ገንዘብ ነው የሚመርጠው። ገንዘብ ካለ ሁሉም ነገር ይመጣል ማለት ነው። ስለዚህ ያንን ደግሞ በጣም እናንተ ደግሞ ተጠቅማችሁ ዩቲዩብ ላይ በጣም perform ማድረግ ይቻላል ማለት ነው። ስለዚህ እሱን niche ራሱ ይዛችሁ በጣም በአሪፉ expand እያደረጋችሁ መሄድ ነው። ለምሳሌ በዚህ crypto ላይ ማለት ነው። Crypto በምትሰሩበት ጊዜ ይህ crypto ብዙ አይነት አለው። ለምሳሌ ስለ ኢትዮጵያ currency ዎች በየቀኑ daily news አድርጋችሁ መስራት ትችላላችሁ። ዶላር እንዴት ዋለ፣ በምን ወጣ፣ እንዴት ገባ። እነዚህ አሁን ደግሞ ለምሳሌ airdrop ኦች በሚመጡበት ጊዜ time የሚኖራችሁ ከሆነ airdrop ላይ ወጥራችሁ ብትሰሩ በጣም አሪፍ ነው። ለምን? በ invitation እና የእናንተ ሪፈራል በመጠቀም ሰዎች ወደዛ refer በሚገቡበት ጊዜ ብዙ ያገኛሉ ማለት ነው። ለምሳሌ ቢጋበሻን ማየት ትችላላችሁ። ቢጋበሻ እንደምታዩት በ crypto ብቻ እስከ 170,000 ብር ሰርቷል በኤክስ ኢምፓየር ማለት ነው። ይህም ኤክስ ኢምፓየር airdrop ባለበት ጊዜ። ስለዚህ እናንተ content creator ሆናችሁ ይህንን ነገር ብትሰሩት በጣም በአሪፉ ትጠቀሙበታላችሁ ማለት ነው። ለምን? Crypto already ሰው trend ያደርጋል። በቃ ምንም ቢሆን ገንዘብ ነክ ላይ ሰው አይታጣም። ወይም ደግሞ ገንዘብ እንዴት ታደርጋላችሁ፣ እንዲህ ማግኘት ትችላላችሁ፣ እንደዚህ በዚህ ከሆነ እንደዚህ ይሆናል የሚለው አይነት ቪዲዮ የምትሰሩበት ጊዜ ስለ ገንዘብ ላይ ሰው እመኑኝ በጣም ይመለከተዋል ማለት ነው። በዛም ልክ ደግሞ fact የሆነ ነገር፣ እውነት የሆነ ነገር፣ እንዲሁም ደግሞ real የሆነ፣ በዛም ደግሞ check out ያደረጋችሁት ማሳመኛ ነገር ካላችሁ በጣም አሪፍ ነው። ለምሳሌ በጣም power ያላችሁ ልጆች፣ በፊት ስትሰሩ የነበራችሁ ልጆች ወታችሁ ይህንን ነገር እንደዚህ እንደዚህ ነበረ ብላችሁ ብትሰሩ በጣም በታማኝነት ይህ niche በጣም አዋጭ ነው። ለምን እንዳልኳችሁ crypto እንግዲህ እንዳልኳችሁ ገንዘብ ነው። ያው YouTubers ማይክ እንደሚለው ሁሉ አይታችሁታል። የእሱ ገንዘብ ነክ ቪዲዮ ስለሆነ በአንድ ቪዲዮ ብቻ የአንድ YouTuber፣ ለምሳሌ entertainment የሚሰሩ ዩቱብ ቻናሎች በአንድ ወር ሙሉ የሚያገኙት፣ በ10፣ 20፣ 30 ቪዲዮ የሚያገኙት ገንዘብ እሱ በአንዲት ቪዲዮ ብቻ make ያደርጋል። ለምን? የሚሰራው niche ምን ነክ ነው? ገንዘብ ነክ ስለሆነ ማለት ነው። ስለዚህ crypto ላይ ብትሰሩ በጣም አዋጭ niche ነው በዩቲዩብ ላይ consistency ከያዛችሁ፣ ከዚያም በኋላ ደግሞ new update የሆኑ ነገሮች ላይ በደንብ አድርጋችሁ የምትሰሩ ከሆነ ሰው ይፈልገዋል። የምሬ ነው። ለምን? አይቶ እንኳን እናንተ ብትሸውዱት ድጋሚ ላይመጣ ይችላል። ግን ደግሞ እናንተ ሁልጊዜ fact የሆነ ነገር መስራት ይኖርባችኋል ማለት ነው። ስለዚህ ይህንን crypto ያልኩበት ምክንያት ለዚህ ነው ማለት ነው። እነ ኢቱበርስ፣ እነ ዮናስ ሞ፣ like እነዚህ ገንዘብ ላይ ነክ የሚሰሩ፣ አሁንም ኢትዮ ኮምፒውተርስ ካያችሁት ወደ ገንዘብ ነክ ነው ለመሳብ እየሞከረ ያለው ዩቲዩብ ቻናሉ ማለት ነው already። ስለዚህ እነዚህን ሶስት ሰዎች ከኢትዮጵያ ራሱ perform ማድረግ ትችላላችሁ፣ እነሱን መመልከት ትችላላችሁ። ሁሉም YouTuber ስታዩት ጊዜ አልሆነለት እያለው ነው እንጂ ወደ ገንዘብ ነክ ነገር መሳብ ይሞክራል ነው። እነ ቢግ አበሻን፣ like እነ ዳጊ ኮምስ፣ አሁን ደግሞ የምታውቋቸው ገና teenager ወጣቶች ማለት ነው። እነ ኦስሜቴክ፣ እንደዚሁም ብዙ YouTuber ኦች አሉ በኢትዮጵያ ውስጥ፣ እነሱ ራሱ example አድርጋችሁ መሄድ ትችላላችሁ ማለት ነው። ስለዚህ እኔ ዛሬ ያነሳሁላችሁ በ crypto በጣም ብዙ ነገሮችን ማግኘት እንደምትችሉ እና profit ኡም ደግሞ በዛ ልክ አሪፍ እንደሆነ ነው። ስለዚህ ያው የእናንተ ወሳኝ ጥያቄ አንተ ስለምን አሰራም ነው። ያው ሁሉም ነገር በአንድ አይሆንም። እኔ የራሴ የሆነ best niche ብዬ የመጣሁበት አለኝ ማለት ነው። እናንተም ደግሞ የራሳችሁ best niche ያላችሁትን ይዛችሁ ትመጣላችሁ ማለት ነው። Anyways crypto በጣም በአሪፉ በአሁኑ ሰዓት trend እያደረገ ያለና ሰው ደግሞ ስለሱ information የሚፈልግበት time ነው ማለት ነው። እናንተ ይህንን በአሪፉ organize ያደርጋችሁ በየጊዜው በ consistency መልኩ እየለቀቃችሁ ወይም ደግሞ ቪዲዮ make እያደረጋችሁ ብትሰሩ YouTube ላይ በጣም አዋጭ ነው። ስለዚህ anyways ይህንን ነገር በሁለት መልኩ መስራት ትችላላችሁ። ሌላኛው በ face እና በ faceless ነው። Crypto ብዙውን ጊዜ እንደዚህ personal brand መገንባት ፈልጋለሁ ወይም ደግሞ build ማድረግ ፈልጋለሁ ካላችሁ face አሪፍ ነው፣ ችግር የለውም፣ አሪፍ ነው። ግን ደግሞ እንደዚህ የተለየ faceless ወይም ደግሞ ፊቴን አላሳይም፣ እንደዚሁ ካሜራ ላይ እኔ በጣም comfort አይሰማኝም፣ እንደዚሁም ደግሞ ካሜራ ላይ ምንም አይነት experience የለኝም፣ እፈራለሁ፣ ሰው ምን ይለኛል፣ እንደዚህ ብዙ ነገሮች ካለባችሁ እናንተ ምንድነው የምታደርጉት? Faceless ነው የምትሰሩት። Faceless በጣም በሀገራችን ላይ ብዙ አሉ። ለምሳሌ ቴኮፒያ ማየት ትችላላችሁ። ለምሳሌ እይታይ ማየት ትችላላችሁ። ለምሳሌ አቦጊዳ ሚዲያ ማየት ትችላላችሁ። በጣም ብዙ example የሚሆኑ ኢትዮጵያ ውስጥ አሉ ማለት ነው። ስለዚህ እናንተ እነዚህ ነገሮች ግዴታ አይደሉም ነው። Faceless አድርጋችሁት ይህንን crypto መስራት ትችላላችሁ። Voice over ትጠቀማላችሁ። Voice over እንዴት create ይደረጋል? Voice እንዴት መጠቀም እንችላለን? ለእናንተ የሚጠቅሙ application ኦችን እዚህ YouTube channel ላይ upload አደርግላችኋለሁ። ግን ወሳኙ main point መሆን ያለበት እንዴት ነው እነዚህ crypto ዎችን በ faceless መስራት የምንችለው? ሁለት faceless ኦችን መስራት ትችላላችሁ። አንደኛው international እና locally ናቸው። International የምንለው automation የምንለው ነው። በአሁኑ ሰዓት በጣም automation trend እያደረገ የሚገኝ አይነት ነው ማለት ነው። ስለዚህ automation በጣም አሪፍ ነው፣ ግን ደግሞ it may be international ስትጠቀሙ በጣም ብዙ የምትከተሏቸው ስትራቴጂዎች ይኖራሉ። እነሱ ስትራቴጂዎች የምታስተካክሉ ከሆነ anyways በጣም አሪፍ ነው። Profit ኡን በዛ ልክ አሪፍ ስለሚሆን ማለት ነው። እይታውም ከውጭ ሀገር ስለሚሆንልን በጣም በአሪፉ ገቢ እናገኛለን። ግን ደግሞ ወሳኙ grow ማድረግ እንችላለን ወይ ነው፣ እሱ point ነው። ስለዚህ እዚህ YouTube channel ላይ አሁንም አሪፍ የሆኑ ስለ internationally ቪዲዮዎችን በየጊዜው ሰራላችኋለሁ ማለት ነው። Anyways ሌላኛው እንግዲህ faceless በራሳችን voice ተጠቅመን voice over እንደ ራሳችን የራሳችን original sound በመጠቀም voice over መስራት ነው ማለት ነው። ስለዚህ ይህ voice over የምትሰሩበት መንገድ ለራሳችሁ መጀመሪያ እንትኑን script ኡን ትጽፋላችሁ፣ understand ታደርጋላችሁ። አሊያም ደግሞ እንዴት መስራት እንደምትችሉ ልንገራችሁ። መጀመሪያ PDF create ታደርጋላችሁ፣ ወይም ደግሞ ChatGPT ሊሆን ይችላል፣ otherwise information ሊሆን ይችላል፣ ወይም ደግሞ ለራሳችሁ የምትችሉት knowledge skill ያላችሁ ሊሆን ይችላል። ይህንን ምን ታደርጉታላችሁ? Knowledge ታመጡትና script ላይ ወይ PDF ላይ ታስቀምጡታላችሁ። ከዛ በኋላ እሱን እያያችሁት voice record ኡን ከፍታችሁ ከዛ በኋላ ምን ማድረግ ነው? Record ማድረግ ነው። በቃ voice over መስራት ይህ ነው። ስለዚህ እነዚህን እንደዚህ አድርጋችሁ መስራት ትችላላችሁ። Anyways ቪዲዮን አስረዝመባችሁ crypto ን እንደዚህ አድርጋችሁ መስራት ትችላላችሁ ነው። ስለዚህ niche ኡ በጣም አሪፍ ነው ብያችኋለሁ። Crypto ን ለጥለታችሁ ሁልጊዜ የምትሰሩ ከሆነ በጣም በአሪፉ profit ታገኛላችሁ። እንዲሁም ደግሞ በትንሽዬ view ብዙ ገንዘብ ማግኘት ትችላላችሁ። እንደዚሁም ደግሞ በ crypto ላይ በጣም በአሪፉ perform ካደረጋችሁ ለራሳችሁ ተጠቅማችሁ ለሰውም ትጠቅማላችሁ። እንዳልኳችሁ referral link አለው። Referral link ኡን ተጠቅማችሁ ብዙ ታገኛላችሁ። ስለዚህ በአንድ ድንጋይ ሁለት ወፍ እንደማለት ነው። በአንድ ድንጋይ ሁለት ወፍ ነው። ስለዚህ እንደዚህ እያደረጋችሁ ስሩ። እኔ በየጊዜው update እየሆንኩ እመጣለሁኝ ማለት ነው። እናንተም እንግዲህ አበረታቱኝ፣ subscribe እያደረጋችሁ፣ like፣ share እያደረጋችሁ እንዲሁም family መሆን እንዳይረሳ፣ እንዲሁም ደግሞ የ subscribe button ኗን smash ማድረግ፣ like ማድረግ፣ ለብዙ ሰዎችም share ማድረግ እንዳይረሳ። Comment ላይ ገብታችሁ ደግሞ የእናንተ ጥያቄ ያላችሁን ጥያቄ ጠይቁኝ። እኔ ደግሞ እንደዚህ አድርግ፣ እንዲህ ለምን ታደርጋለህ፣ እንዲሁን እንደዚሁም ብላችሁ ገስጹኝ፣ አስተምሩኝ ማለት ነው። Anyways የእናንተን feedback እቀበለዋለሁ፣ ችግር የለውም። ስለዚህ በያላችሁበት ሰላማችሁ ብዝት ይበልልኝ። I love you so much። ሁልጊዜም ደሱ ምርጫችሁ ይሁን። ሰላም ብያለሁ። Bye bye።